በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ የከበረ ይሁን። በዛሬው ቪዲዮ ይዘንላችሁ የቀረብነው ስለ ኃያሉ ሊቀ መላእክት ለቅዱስ ገብርኤል ሚስጥረ ሰማይ ከሚለው መጽሐፍ ያገኘነውን ወደ እናንተ እናካፍላችኋለን። ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ጊዜ። ኃያሉ ሊቀ መላእክት ቅዱስ ገብርኤል። ገብርኤል ማለት ወልደ እግዚአብሔር ማለት ነው። ይህንንም ንጉሠ ፋርስ ከሰለስቱ ደቂቅ ጋር አራተኛ ሆኖ በእሳት ውስጥ ሲመላለስ አይቶ አራተኛው የአማልክትን መልክ ይመስላል ብሎ የገለጸበት ስም ነው። በእርግጥ ንጉሱ አራተኛው የአማልክትን መልክ ይመስላል ብሎ ይግለጸው እንጂ ቅዱስ ገብርኤል እንደሆነ አልገለጸም ነበር። ታዲያ ማን ገለጸው ካላችሁ መልሱ እነሆ። የሚነደውን እሳት ያጠፋው ቅዱስ ገብርኤል ነው ብሎ የሀገራችን ሊቅ ቅዱስ ያሬድ ይተረጉምልናል። ይህ ሊቅ በሌላም ድርሰቱ ገብርኤል ብሂለ ወልድ እግዚአብሔር ወዲበ ርእሱኒ አክሊለ በትእምርተ መስቀል፣ ገብርኤል ማለት የእግዚአብሔር ልጅ ማለት ነው፣ በራሱም ላይ የመስቀል ምልክት አለ ብሎ ያነሳዋል። ጥሬ ትርጉሙ ወልደ እግዚአብሔር ይባል እንጂ በቁሙ መልአኩ የእግዚአብሔር ልጅ ነው ማለት ግን አይደለም። ወልደ እግዚአብሔር ቀዳማዊ ቃል ሥጋ ለብሶ ሰው ሆኖ እንዲወለድ ለእመቤታችን ትጸንሲ ወትወልዲ ወልደ ብሎ በስሙ ትርጓሜ ሚስጥረ ሥጋዌን የነገረን እሱ ነውና ወልደ እግዚአብሔር ሲሉ መጻሕፍት ይገልጹታል። መተርጉማን ሊቃውንትም ቅዱስ ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው ብለው አክለውበታል። በሌላም ምስጢር መልአኩ ቅዱስ ገብርኤልን መጋቤ ሐዲስ፣ ቅዱስ ሚካኤልን መጋቤ ብሉይ እያሉ ይገልጧቸዋል። በብሉይም ሆነ በሐዲስ ኪዳን ቅዱሳን መላእክት የተፈጥሮ ለውጥ ኑሮባቸው ሳይሆን ለራሳቸው ሚስጥራዊ ሥራ ስላላቸው ነው። ቅዱስ ሚካኤልን ወሚካኤልኒ ሊቀ መላእክት ብሎ ነቢዩ ዳንኤል እንደገለጸው ነቢያትን በመርዳት ይታወቃል። ነቢዩ ዳንኤልን አብነት አድርገው ሊቃውንትም መጋቤ ብሉይ ብለው ይጠሩታል። ቅዱስ ገብርኤልን ደግሞ ወንጌላዊ ቅዱስ ሉቃስ በስድስተኛው ወር ቅዱስ ገብርኤል ወደ አንዲት ድንግል ተላከ ሲል መጋቤ ሐዲስነቱን ይገልጸዋል። ሚስጥሩ ግን ቅዱስ ሚካኤል ሕዝበ እስራኤልን እየመራ ወደ ምድረ ርስት አሻግሯል። በዚህ መጋቤ ብሉይ ሲባል ቅዱስ ገብርኤል ደግሞ ወደ ሰማያዊት ርስት መግባታችንን የነገረን እሱ ነውና መጋቤ ሐዲስ ተብሎ ይታወቃል። በሐዲስ ትንሣኤ ተነስተን አዲሷን ዓለም መንግሥተ ሰማይን ወርሰን እንኖር ዘንድ ክርስቶስ ሰው ሲሆን በመጀመሪያ ቅድስት እናቱ ድንግል ማርያምን ሊያበስር በመጨረሻም በጌታችን በኢየሱስ ክርስቶስ መስዋዕትነት የምትወረስ መንግሥተ ሰማይን አብሮ ነግሮናልና መጋቤ ሐዲስ የሚል ቅጽል ተሰጥቶታል። ሊቃውንትም በሐዲስ ኪዳን ያለውን አገልግሎት ለመግለጽ አዲስ ኪዳንን ስለሰበከ መጋቤ ሐዲስ ሲሉ ይጠሩታል። ቅዱሳን መላእክት ከንጉሠ ሰማይ ወምድር ሊቀ መላእክትነት እንደሚሾሙ በስማቸው ይታወቃል። ምንም ሊቅ እየተባሉ ይሾሙ እንጂ ስራቸው ግን ያው የተለመደው ሰውና እግዚአብሔርን ማገልገል ነው። በስም ሊቃነ መላእክት ተብለው ቢሾሙም ቅሉ አይበላለጡም። ያ ማለት የሊቀ መላእክት ቅዱስ ገብርኤል ሰራዊት ከሊቀ መላእክት ቅዱስ ሚካኤል ሰራዊት አይበልጡም፣ አያንሱም። ወዲህም ነገደ መላእክት ይተባበራሉ እንጂ አይጣሉም። የሹመት ፍቅርም የለባቸውም። በጥንተ ፍጥረት ከነሱ አንዱ እኔ ፈጠርኳችሁ ቢል ከነሰራዊቱ እንጦሮጦስ ወርዷል። ከዚያ ወዲህ በየማዕረጋቸው ጸንተው ይኖራሉ። ከእነዚህ አንዱ ቅዱስ ገብርኤል ሲሆን በሰማይ አርባብ በተባሉ ሰራዊተ መላእክት ላይ ተሹሟል። ወደ ምድርም ስንመጣ ደግሞ በቅንዓት ወይም በውሃዎች ላይ እንደተሾመ ነቢዩ ሄኖክ ለውሃና ለገነት የተሾመ ቅዱስ ገብርኤል ነው ሲል ይናገራል። በአፍላጋት ላይ መሾሙም አጋንንትን እንዳይተነፍሱባቸው ለመቀደስ፣ ቢመረዙ ለመፈወስ ነው ይላል። የኃያሉ ሊቀ መላእክት ቅዱስ ገብርኤል በረከት ረድኤትና ጥበቃ ከኛ ጋር ይሁን እስከ ዘላለሙ ድረስ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ።